ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትንሳኤ መልቲ ሚዲያ ቤተሰቦቻችን እንዴት ቆያችሁ? በያላችሁበት ሰላም ፍቅር ትሆኑ ዘንድ ምኞታችን ነው። የጥምቀት በዓልን እያከበራችሁ ላላችሁ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ። በያላችሁበት መልካም በዓል ማለት እንወዳለን። በዛሬ መሰናዷችን እንግዲህ ትንሽ አስደንጋጭ ነገር ነው የሰማነው። አንጋፋው አርቲስት እንቁስላሴ ወርቅ አገኘው ከዚህ ዓለም በሞት ተለይቷል። አርቲስቱም የስኳርና የኩላሊት ህመምተኛም ነበር። የስኳር ታማሚ እንደሆንኩኝ ድንገት ነው ያወቅኩት ይላል። አንድ ቅዳሜ ቀን በመንገደኞች የተሰኘውን የተስፋዬ ገሰጸን ቲያትር ሰርተን ከጨረስን በኋላ ከጓደኞች ጋር ፈታ ዘና ብለን ወደ ቤት ገባን። ገብቼ ጋደም እንዳልኩኝ የተለያዩ ስሜቶች ይሰሙኝ ጀመር። ሌሊቱን ሙሉ እንዳመመኝ ነጋ። ጠዋት ስነሳ አይኔን መግለጥ አቃተኝ። የማየው ነገር በሙሉ ይዞርብኛል ይላል። አርቲስቱ እንቁስላሴ ወርቅ አገኘው በርካታ ፊልሞችን፣ ቲያትሮችን የሰራ ሲሆን ከፊልም አብልጦ ለቲያትር ፍቅር እንዳለው ይናገራል። ለመጀመሪያ ጊዜ የተቀጠረው ራስ ቲያትር ነበር። በ1978 79 አካባቢ ይገረም ረታ ያዘጋጀውን የቴዎድሮስ እንባ የተሰኘውን የብርሃኑ ዘሪሁን ቲያትር ላይም በሚገርም ብቃት በትወና ሰርቷል። አርቲስቱም እንዲህ ሲል ተናግሯል። በእድሜና በጤና ጉዳይ ምን ያህል ስራዎችን እንደሰራው ይጠፋብኛል። ከስራዬ መካከል ግን በህዝብ ዘንድ ብዙ ዝናና አድናቆትን ያተረፈልኝ ስሬት ፊልም ነው ሲል ይናገራል። እስካሁን ከሰራዋቸው ፊልሞች ደግሞ እጅጉን የፈተነኝ ፊልም ሳይንቲስት ሁኜ የሰራሁት ነው ይላል። አርቲስት እንቁስላሴ ከሰራቸው ስራዎች መካከል የእግር እሳት፣ ስሬት፣ ሰው ለሰው፣ መንጠቆ ቲያትር፣ ሌሎችንም የቴሌቪዥን ድራማዎች ላይ በትወና በመሳተፍ ሰርቷል። አርቲስቱ በኢትዮጵያ የሲኒማ ኢንዱስትሪ ዘርፍ የራሱን አሻራ አስቀምጧል። አርቲስት እንቁስላሴ ወርቅ አገኘው ባደረበት የኩላሊት ህመም ሲረዳ ቆይቶ ጥር 11 2017 ዓመተ ምህረት ህይወቱ ማለፉን ሰምተናል። የአርቲስቱ የቀብር ስነ ስርዓት በቀጨኔ መድኃኔዓለም ቤተ ክርስቲያን ከቀኑ በ8 ሰዓት ላይ ይፈጸማል። ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን ተመኘን።
ላለፉት 35 ዓመት 35 ዓመት ሙሉ የኢትዮጵያን ሕዝብ አገልግያለሁ።
የለኝም። ከሳይንስ አንጻር ሐኪሞቹም የሚሉኝ ምንድን ነው፣ እኔ ለ35 40 ዓመት ያህል ስኳርና ደም ግፊት አለብኝ። ራስ ቲያትር ሆኜ ነው ያወቅኩት። ይህንንም የዛሬ ስንት ዓመት መንገደኞች የሚል ድራማ ቲያትር አለ። እሱን ስንሰራ ቅዳሜ ቀን ከጓደኞቼ ጋር እኔ ፏ ብትን ብዬ አድሬ ሌሊት ገባሁ እና ሌሊት ላይ ተኝቼ ስነሳ አዞረኝና አልጋይ ላይ ደግነቱ እንደዚህ ነው ይወጣል እና ባለቤቴ ተኝታለች። እሷ ላይ ምንድን ነው ብላ ደንግጣ ስትነሳ እኔ እንጃ አዞረኝ አልኩ። አሁን መብራት አበራሁና ሳይ ፊት ለፊቴ ቁም ሳጥኑ፣ አልጋው፣ ጣሪያው እንዲህ ይዞርብኛል። አሁን አደርኩ ተሸፋፍኜና ጠዋት እና የፖሊስ ቴሌቪዥን እኔ በጣም እወዳለሁ፣ እከታተላለሁ። እሑድ እሑድ ጠዋት ጠዋት ነበር የፖሊስ ድራማዎች ምኖች። ልጆቼ እንዴ አትነሳም ወይ ድራማው እኮ እየታየ ነው አለ። ከመኝታ የተነሳውና በር ከፈት አድርጌ ስወጣ በር ባይኖር ወድቅ ነበር።
ይዘዳንክ።
አዞረኝና ያዝኩ። ምን ሆንክ አለችኝ። አሁን ውጭ አሜሪካ ያለችው ልጅ። በኋላ እኔ እንጃ አዞረኝ አልኩ። ደገፈችኝና ፎቴ ላይ ወስዳ ቁጭ አረገች። ቴሌቪዥኑን ሳይ scratch ያደርጋል። እንዴ አስተካክሎት እንጂ ቴሌቪዥኑ ላለ የ scratch የሆነው የኔ አይን ነው እንጂ ቴሌቪዥኑ አለ። ምን ሆነ ይሉኛል። ይሄው እየተንቀጠቀጠ እየተርገበገበ አስተካክሎ አይደለም። በኋላ ሙሉ ቀን እንደዚህ ሲሆን ልጄ ያኔ ስልክም ሞባይል አልነበረም። ቢኒ ላኩትና ቶሎ ብለህ ትኬት እንዳይቆርጡ ቶሎ ንገርልኝ አልኩኝ። አሁን እዛ ሄዶ ነገርና በሰርቪስ ወዲያው መጥተው ሲያዩኝ እኔም በደንብ ራሴን እንትን አልልም፣ ይዞርብኛል። አሁን በቃ ሄዱና በቃ ይተላለፍ ፕሮግራሙ አሉና ብለው ሲሉ ልክ 8 ሰዓት ከምናምን ሲሆን ቀጥ አለልኝ። ልክ በቃ ቀጣል። አሁን ተነሳውና ስበር ስበር ራስ ቲያትር።